እጩ ተወዳዳሪነቶን አወጁ። እንግዲህ ወደ ፕሬዝደንትነት የሚወስደውን ጎዳና በይፋ ተያያዙት ማለት ነው። በምረጡኝ ዘመቻ ለመግፋት ታዲያ ገንዘብ ማሰባሰብ መጀመር ይኖርቦታል። እንዴት፣ ከየት ይሉ ይሆናል። የገንዘብ መዋጮ ከማን ማግኘት እንደሚችሉ በሚናገሩት ፌዴራላዊ ደንቦች መሰረት ከግለሰብ፣ ከፖለቲካ ፓርቲ፣ ከፖለቲካዊ እንቅስቃሴ ኮሚቴ ወይም ከፌዴራሉ መንግስት ማሰባሰብ ይችላሉ። ሌላው እንደ ቀደሙት ጠበቅ ያለ ቁጥጥር የማይደረግበት Super PAC በሚባለው ኮሚቴ አማካይነት የሚከናወነው ነው። አንዳንዶች እነዚህ ኮሚቴዎች ምግባረ ብልሹነት ያጠቃቸዋል በማለት ይነቅፋሉ። በሌሎች አስተሳሰብ ደግሞ ሀሳብን የመግለጽ መብት መገለጫዎች ናቸው። ያም ሆነ ይህ Super PAC ኦች በአሁኑ ጊዜ ለፕሬዝደንታዊ እጩዎች ጠንካራ የመዋጮ ማሰባሰቢያ መንገዶች ናቸው። በመሰረቱ የገንዘብ መዋጮ ለማሰባሰብ ትላልቅ ህዝባዊ ስብሰባዎች ማካሄድ ይኖርቦታል። ግሩም የሆነ የእራት ግብዣዎችን እያዘጋጁ ደጋፊዎቹን ማንበሽበሽ፣ ተጋባዡን እየተዘዋወሩ ሰላምታ መስጠት፣ ህጻናት ልጆቻቸውን እያቀፉ መሳም፣ ይህ ሁሉ ይጠቅማል። ድረገጽ ቢያዘጋጁ ደግሞ የገንዘብ መዋጮ ለማግኘት የምረጡኝ ዘመቻ ኮፍያዎች፣ ካናቴራዎች፣ ኩባያዎች የመሳሰሉ ቁሳቁስ ለመሸጥ ይጠቅሞታል። በዚህ ሁሉ መንገድ የቻሉትን ያህል ብዙ ገንዘብ ማሰባሰብ አለቦት። ምክንያቱም የምርጫ ዘመቻ ሰራተኞች መቅጠር፣ በየክፍለ አገሩ መዞር፣ ማስታወቂያዎችን ማውጣት፣ የህዝብ አስተያየት ግምገማና ምርምር ማካሄድ ይኖርቦታል። ይህን ሁሉ ገንዘብ የሚያወጡት ከባድ ፉክክር በሚደረግበት ፕሬዝደንታዊ ምርጫ ጠንካራ ተወዳዳሪ ለመሆንና ወደፊት ለመግፋት የሚያስፈልጉትን ብዙ የህዝብ ድጋፍ ለማግኘት ሊጠቅሞ ስለሚችል ነው።